ሰላም ጤና ይስጥልን ውድ የሆም ፕሮፐርቲ ቤተሰቦች፣ ዛሬ እንግዲህ ይዤላችሁ የቀረብኩት ሁለት እጅግ ዘመናዊ የሆኑት G+3 ቤትና ቪላ ቤት ነው ይዤላችሁ የቀረብኩት። በባድሜ compound፣ በተወዳጁ ባድሜ compound ውስጥ የሚገኝ G+3 ቤትና አያት compound ውስጥ የሚገኝ እጅግ ዘመናዊ የሆነ ቪላ ቤት ነው ይዤላችሁ የቀረብኩት። ሁለቱም ቤቶች እንግዲህ እጅግ ዘመናዊ የሆኑ ቤቶች ናቸው። ባድሜ compound ውስጥ የሚገኘው ቤት እንግዲህ 150 ካሬ ላይ የተሰራ ነው። ሰፈሩ እጅግ የለማ ሰፈር፣ እጅግ ዘመናዊ የሆነ ቤት ነው። እዚህ ጋር እንግዲህ እንደምትመለከቱት ሰፈሩ እንግዲህ እጅግ የለማ ሰፈር ነው። ለአስፓልት እጅግ በጣም ቅርብ ነው። እዚህ ጋር እንደምትመለከቱት እንግዲህ ግቢ ሁለት መኪና ማቆም የሚችል ግቢ አለው። እዚህ ጋር በዚህ በኩል ደግሞ እንግዲህ አነስ ያለች greenery ቦታ አለው ማለት ነው። በጣም ቆንጆ ቤት ነው። ይሄ እዚህ ጋር የምትመለከቱት ግቢ ነው። በዚህ በኩል ደግሞ እንግዲህ ወደ ጓሮ መሄጃ ነው። በጓሮ በኩል እንግዲህ ወደ closed kitchen የሚወስደን ክፍል ነው ማለት ነው። እዚህ ጋር የውጪ መታጠቢያ ቤት አለው። ይህ ሰራተኛ ክፍል አለው ማለት ነው። በዚህ በኩል እዚህ ጋር እንግዲህ እንደምትመለከቱ እንግዲህ ወደ ላይም እንግዲህ ላሉት ለአንደኛ ለሁለተኛ ለብርሃን መግቢያ ታስቦ ነው የተሰራ። ታች ላይ እንግዲህ አነስ ያለ እንግዲህ mini ሳሎን አለው። እዚህ ጋር የምትመለከቱት እንግዲህ mini ሳሎን ነው። ይሄ ቤት እንግዲህ በአጠቃላይ ወደ ሶስት ሳሎን አለው ማለት ነው። ዋና ሳሎኑ አንደኛ floor ላይ ነው የምናገኘው። ወደ ውስጥ እንደገባ ነው እንግዲህ በዚህ በኩል ወደ closed kitchen ም ያስገባል ማለት ነው። ሁለት በር አለው። በጓሮ በኩል መግባትም ይቻላል። በጣም ሰፋ ያለ traditional kitchen ነው ማለት ነው። ይህ ቤት እንግዲህ እንዳልኳችሁ ባድሜ ማለት በጣም ተወዳጅ የሆነ ሰፈር ውስጥ ነው የሚገኘው። ደረጃም እንግዲህ እዚህ ጋር እንደምትመለከቱት ሰፋ ያለ ደረጃ ነው። እቃ ማወጣጫም እንግዲህ አያስቸግርም። አንደኛ floor ላይ እንዳልኳችሁ እንግዲህ በጣም ሰፊ ሳሎን እናገኛለን። ሙሉ ለሙሉ ነው ሳሎን የተጠቀሙበት። የራሱ open kitchen አለው። እዚህ ጋር እንደምትመለከቱት በጣም በቂ ብርሃን አለው ማለት ነው። Lighting system አገጣጣሚ በጣም ቆንጆ አድርጎ ነው የሰሩ። የራሱ መታጠቢያ ቤት አለው ማለት ነው። እዚህ ጋር እንደምትመለከቱት የሳሎኑ መታጠቢያ ቤት ነው ይሄኛው። ሰፈሩ እንግዲህ እጅግ የለማ ሰፈር ነው። በዚህ በኩል እንግዲህ እንደምትመለከቱት open kitchen ያለው ቤት ነው የምናገኘው። ሙሉ ለሙሉ እንግዲህ አንደኛ floor ላይ ለሳሎን ብቻ ነው የተጠቀሙበት። ይሄኛው እዚህ ጋር የምትመለከቱት open kitchen ነው። በጣም ሰፊ ነው open kitchen ኑ ራሱ። ወደ ሁለተኛ floor ስንሄድ እንግዲህ master bedroom እና ሁለት መኝታ ቤት፣ ሰፋፊ መኝታ ቤት እናገኛለን ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ሁለተኛ floor ላይ እንደገባ ነው የምናገኘው master bedroom ነው። የራሱ ማልበሻ ክፍል ያለውና የራሱ መታጠቢያ ቤት ያለው እናገኛለን ማለት ነው። ይሄኛው እንግዲህ የማልበሻ ክፍል ነው። እዚህ ጋር እንደምትመለከቱት በጣም ሰፊ ቁምሳጥን አለው ማለት ነው። ወደ ውስጥ ስንገባ ደግሞ እንግዲህ ሰፊ መታጠቢያ ቤት አለው ማለት ነው። ሰፊ bathroom አለው። እዚህ ጋር እንደምትመለከቱት ሰፈሩ እንግዲህ እጅግ የለማ ሰፈር ነው። ባድሜ compound ማያውቅ ሰው የለም ብዬ አስባለሁ። እንግዲህ ሲኤምሲ ጀርባ ነው የሚገኘው። በጣም ተወዳጅ የሆነ ሰፈር ላይ ነው የሚገኘው። ይሄኛው ደግሞ እንግዲህ በዚህ በኩል የምትመለከቱት እንግዲህ ሰፈሩ ነው። ሰፈሩ እንግዲህ እዚህ ጋር እንደምትመለከቱት እጅግ የለማ ሰፈር ነው። በሁለተኛ ደረጃ የምናገኘው እዚህ ጋር የልጆች መኝታ ቤት እናገኛለን። እንግዲህ በጣም ሰፊ ነው። ሁለት መኝታ ቤት አለው እዚህ ሁለተኛ ላይ ማለት ነው። ሁለቱ መኝታ ቤት ሰፋፊ ናቸው። እንግዲህ በጣም ቆንጆ ቤት ነው። ይሄ ቤት እንግዲህ ዋጋውም በጣም ርካሽ ዋጋ ነው። የራሱ መታጠቢያ ቤት አለው ማለት ነው። እዚህ ጋር ሶስተኛ መኝታ ቤት ነው እዚህ ጋር የምትመለከቱት።
የራሱ ቁም ሳጥን አለው። ሶስተኛ መኝታ ቤትም የዚህ ቤት ዋጋ እንግዲህ በተመጣጣኝ ዋጋ ነው ለሽያጭ ያቀረቡት። በጣም ቆንጆ ቤት ነው። ሶስተኛ ላይ እንግዲህ ሁለት የመኝታ ቤት አለው። በጣም ሰፊ ሳሎን አለው። እንደ terrace ም መጠቀም ይቻላል ማለት ነው። ባድሜ compound ውስጥ ነው የሚገኘው። የዚህ ቤት ዋጋ እንግዲህ 45 ሚሊዮን ብር ይጠራል። በጣም ወሳኝ ገዢ ካለ ይደራደራል ማለት ነው። ቤቱ እንግዲህ እዚህ ጋር እንደምትመለከቱት በጣም ቆንጆ ቤት ነው። ሰፈሩም እጅግ የለማ ሰፈር ነው ብያችኋለሁ። በሁለተኛ ደረጃም ማቀርብላችሁ እንግዲህ ቪላ ቤት ነው የሚሆነው። እስከ መጨረሻ በትዕግስት እንድትከታተሉኝ ጋብዛችኋለሁ። ሰፈሩ እንግዲህ ይህንን ይመስላል። እነዚህ እንግዲህ መኝታ ቤቶች ናቸው። እዚህ ጋር የምትመለከቱት የሰራተኛ ክፍል እንግዲህ ታች ነው፣ ground ላይ ነው የምናገኘው። በሁለተኛ ደረጃ የማቀርብላችሁ እንግዲህ እጅግ ዘመናዊ የሆነ ቪላ ቤት ነው የማቀርብላችሁ። በሁለተኛ ደረጃ ማቀርብላችሁ አያት compound ውስጥ የሚገኝ እጅግ ዘመናዊ የሆነ ጽድት ተብሎ የተሰራ 250 ካሬ ሜትር ላይ የተሰራ ቆንጆ ቤት ነው የማቀርብላችሁ። አያት compound ውስጥ ነው የሚገኘው። ሰፈሩ እንግዲህ እጅግ የለማ ሰፈር ነው። የአያት ቤቶች ነበሩ እንግዲህ አፍርሶ ነው የሰሩበት። በጣም ጽድት ተብሎ የተሰራ እጅግ ዘመናዊ የሆነ ቤት ነው። ለሚ ኩራ አካባቢ ነው የሚገኘው። በጣም ጽድት ያለ ቤት ነው። 250 ካሬ ቤት ነው። እንግዲህ ግቢ ሶስት መኪና ማቆም የሚችል ግቢ አለው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ግቢው ነው። ግቢ ሶስት መኪና ማቆም ይችላል። ውስጥ ላይ እንደገባ ነው እንግዲህ ሰፋፊ ሰፊ መኝታ ቤቶችና ሰፊ ሳሎን እናገኛለን። ግቢው ነው እንግዲህ ዋና ቤቱ ላይ ሶስት መኝታ ቤት አለው። ሰርቪስ ላይ ሁለት ሰፋፊ መኝታ ቤቶች አሉ ማለት ነው። እንግዲህ እስከ ዛሬ ያሉት ቪላዎች ሳቀርብላችሁ የነበረ ቪላዎች እጅግ እጥፍ ይበልጣል ማለት ነው። ይሄ ቤት እዚህ ጋር እንደምትመለከቱት በጣም ጽድት ያለ ቪላ ቤት ነው። ይሄኛው እንግዲህ የሰርቪሱ ቪላ ቤቶች ናቸው። እጅግ ዘመናዊ የሆነ ቤት ነው ማለት ነው። Traditional kitchen ም ሰርቪስ ላይ እናገኛለን። በጣም ጽድት ተብሎ የተሰራ ቆንጆ ቤት ነው። Material ኡም እንግዲህ የተጠቀሙት material እጅግ ዘመናዊ የሆነ material ነው የተጠቀሙት። የ traditional kitchen ኑ ክፍል ነው። እዚህ ጋር እንግዲህ ይህንን ይመስላል። በጣም ሰፊ ነው traditional kitchen ኑ። እንደገባ ነው እንግዲህ ዋና ቤት ነው። እዚህ በኩል ላይ የምንገባ ሰፊ corridor area አለው ማለት ነው። በጣም ሰፊ ሳሎን አለው። እዚህ ጋር እንደምትመለከቱት እንግዲህ ሳሎን ቤቱ ነው። በጣም ቆንጆ ቤት ነው። እንግዲህ ይሄ ቤት ስፋቱ የሳሎኑ ስፋት እንግዲህ ይህንን ይመስላል ማለት ነው። በጣም ቆንጆ ቤት ነው። መኝታ ቤቶችም በጣም ሰፋፊ ናቸው። ዋና መኝታ ቤትም የራሱ bathroom አለው። በጣም ጽድት ተብሎ የተሰራ ነው። ሁለቱ መኝታ ቤት እንግዲህ common ነው ያላቸው። የተጠቀሙት እንግዲህ ፈርኒቸር እቃዎችን በጣም እጅግ ዘመናዊ የሆነ material ናቸው። የዚህ ቤት ዋጋ እንግዲህ 31 ሚሊዮን ብር ይጠራል። ወሳኝ ገዢ ካለ ቀርቦ መነጋገር ይችላል ማለት ነው። የ master bedroom ኡ ክፍል ነው። እዚህ ጋር የምትመለከቱት በጣም ሰፊ ነው። የራሱ ቁምሳጥን አለው። የራሱ መታጠቢያ ቤት አለው ማለት ነው። የ master bedroom ኡ ይህንን ይመስላል ማለት ነው። ሁለት መኝታ ቤት ይቀረናል ማለት ነው። እስከ መጨረሻ እንድትከታተሉት በትዕግስት እንግዲህ ጋብዛችኋለሁ።
መልካም ጊዜ ይሁንላችሁ። እንግዲህ ለዚህ YouTube channel አዲስ የሆናችሁም ካላችሁ subscribe በማድረግ አዳዲስ መረጃ እንዲደርሳችሁ ማድረግ ትችላላችሁ። መልካም ጊዜ ይሁንላችሁ።